እግዚአብሔር ጸሎት ይሰማል፣ ይመልሳል። ግን ሰዎች ማወቅ ያለባቸው ጸሎትን ሲመልስ timing አለው፣ የሚመልስበት ቀን አለው። እሱ ጸሎትን ሰምቶ ጣልቃ ገብቶ እንደዚህ ብሎ የለም። Deism ማለት ይሄ ነው። አሁን ለምሳሌ Secret ምናምን የሚባሉ መጽሐፍቶች አሉ አይደለም? ትምህርቶች እነሱ መሰረት የሚያደርጉት pantheism ላይ። ዛሬ ጸልዬ በሳምንት ካልሆነልኝ፣ በወር ካልሆነልኝ discourage መሆን የለብንም። ይሰማል፣ ይሰማል፣ ይሰማል። ከዛ መልሱን የሚሰጥበት ቀን አለው፣ ጊዜ አለው እና ያችን ጊዜ ማወቅ ደግሞ በጣም ያስፈልጋል። ጸሎት ደግሞ አራት አይነት፣ በጣም ጸሎትን የሚሰማ፣ ጸሎትን የሚመልስ ቅርብ ወዳጅ በጣም ነው የምወደው። እኔ ጸሎት በጣም እወዳለሁ። ስለ ጸሎት መሰረታዊ ነገሮች እናስቀምጥ። ጸሎት ለመጸለይ መጀመሪያ እግዚአብሔር አለ ብሎ ማመን ያስፈልጋል። እግዚአብሔር አለ፣ ከዛ እግዚአብሔር ይሰማል፣ ሰምቶ ደግሞ ይመልሳል የሚለውን መሰረታዊ assumptions ናቸው። እነዚህ assumptions ናቸው። እግዚአብሔር አለ፣ እግዚአብሔር ጸሎት ይሰማል፣ እግዚአብሔር ይመልሳል። ይሄንን ማስቀመጥ ያለብን ምንድን ነው? እነዚህ ንጽረተ ዓለም world view የሚባሉ ነገሮች አሉ እና አምስት አይነት ናቸው world view እግዚአብሔርን በተመለከተ ያሉት። አንደኛው atheism ነው። Atheism እግዚአብሔር የለም፣ ጸሎትም አይሰማም፣ ጸሎትም አይመልስም፣ he does not exist የሚል አስተምህሮ ነው አንድ። ሁለተኛው deism ይባላል። Deism ደግሞ ማለት እግዚአብሔር አለ፣ ይህንን ፍጥረት ፈጥሯል፣ ሁሉን ነገር ፈጥሯል። አዘጋጅቶ ፈጥሮ ግን በፊዚክስ በኬሚስትሪ ሕግ እንዲተዳደር ትቶታል። ጣልቃ አይገባም፣ አያገባውም። በቃ አንድ ጊዜ አዘጋጅቶ ለቆታል። ከዛ በኋላ በፊዚክስ በኬሚስትሪ ሕግ ይተዳደራል። እሱ ጸሎትን ሰምቶ ጣልቃ ገብቶ እንደዚህ ብሎ የለም። Deism ማለት ይሄ ነው። ሶስተኛ world view pantheism ይባላል። Pantheism ደግሞ ማለት እግዚአብሔር አለ፣ አዎ፣ ግን የሆነ ዙፋን ላይ የተቀመጠ፣ ሰባተኛው ዙፋን ላይ እንዲህ እንዲህ ያለ ሰማይ ላይ ያለ ሳይሆን universe ነው እግዚአብሔር ራሱ፣ universe እግዚአብሔር ነው ብሎ የሚያምን ነው። አሁን ለምሳሌ Secret ምናምን የሚባሉ መጽሐፍቶች አሉ አይደለም? አስተማሪ ትምህርቶች፣ እነሱ መሰረት የሚያደርጉት pantheism ላይ ነው። Pantheism ስለዚህ ከ universe ይሰጥሻል፣ universe ያዘጋጅልሻል፣ universe እንዲህ ይልሻል የሚሉት በዚህ pantheism በሚባለው world view ላይ ተመስርተው ነው። አራተኛው polytheism ነው። Polytheism ደግሞ አምላክ አለ ግን ብዙ ናቸው። አሁን በሂንዱይዝም ህንዶችን አይተሻል። የትምህርት አምላክ ለብቻው፣ የፍቅር አምላክ ለብቻው፣ የቢዝነስ አምላክ ለብቻው፣ የተለያዩ አማልክት አሉ፣ አምላኮች አሉ፣ አንድ አይደለም የሚል ደግሞ polytheism ነው። ከዛ የመጨረሻ monotheism። Monotheism ደግሞ እግዚአብሔር አለ፣ እግዚአብሔርም አንድ ነው፣ አንድ ነው። Judaism፣ Christianity፣ Islam እነዚህ monotheistic religions ነው የሚባሉት። አንድ ነው ወይም ደግሞ Abrahamic religions ም ይባላሉ። አሁን እነዚህን አስቀመጥን። በ atheism አንስማማም እግዚአብሔር የለም ስለሚል፣ በ deism አንስማማም ትቶታል ስለሚል፣ በ pantheism አንስማማም universe ነው ስለሚል፣ በ polytheism አንስማማም ብዙ አምላክ አለ ብለን ስለማናምን፣ ነገር ግን በ monotheism እናምናለን። አንድ አምላክ አለ፣ አንድ እግዚአብሔር አለ። ይሄን ካስቀመጥን በኋላ አሁን ደግሞ ሁለት concept ኦች አሉ። ከዛ ወደ ጸሎት እመጣለሁ። ሁለቱ concept ኦች ምንድን ናቸው? አንደኛው transcendence ይባላል። እግዚአብሔር transcendent ነው ይባላል። ምን ማለት ነው? ምጡቅ ነው። እዚህ ምድር ላይ የሚካሄዱ ነገሮች እሱን affect አያደርጉትም። ወዳጄነ ጸለየ አልጸለየ፣ እሳት ተነሳ፣ ምድር ተንቀጠቀጠ፣ መንግስት ተገለበጠ፣ እሱ transcendent ነው፣ ምጡቅ ነው። ስለዚህ አንዱ እሱ ነው፣ transcendent ነው። At the same time immanent ነው። እኛ ጋር ደግሞ አለ፣ በእኔና በአንቺ መካከል አለ። ጠዋት ስታስብ የነበረውን ነገር ያውቃል። የፀጉርሽ ዘለላዎች ስንት እንደሆኑ ያውቃል። የሚያስጨንቅሽን ነገር ያውቃል። ጸሎትን ይሰማል። በእኔና በአንቺ መካከል አለ። ይሄ ደግሞ immanence of፣ ያኛው transcendence of God ነው። ይሄ ደግሞ immanence of God ነው የሚባል። Transcendence of God፣ immanence of God ይባላል። ስለዚህ አሁን እኛ በምን ተስማማን? እግዚአብሔር አለ፣ አንድ አምላክ ነው፣ የሚወደን አምላክ ነው፣ የሚያስብልን አምላክ ነው፣ ግድ ይለዋል። ስለዚህ ጸሎትን ይሰማል፣ ይመልሳል። ስለዚህ ጸሎት ምንድን ነው? ከዚህ ከሚወደን አምላክ ጋር የምናደርገው conversation ነው። ከእሱ ጋር የምንነጋገረው ንግግር እሱ ጸሎት ነው። አሁን ጸሎት አራት አይነት ነው። ጸሎት ደግሞ አራት አይነት ነው። አንደኛው repentance የሚባለው ነው። Repentance የሚባለው ንስሐ መግባት፣ ላጠፋሁት ነገር፣ ለተናገርኩት ነገር፣ ለተሳሳትኳቸው ስህተቶች በድያለሁ፣ አጥፍቻለሁ፣ ይቅር በለኝ ብዬ የምጸልየው ጸሎት repentance ነው። ሁለተኛው petition ነው። Petition ደግሞ የምናስገባው እግዚአብሔር ይሄን አድርግልኝ፣ ይሄን አድርግልኝ፣ ልክ እንደ አባታችን እንደ አምላካችን ይሄን እንድታደርግልኝ እፈልጋለሁ፣ ይሄን እንድታደርግልኝ እፈልጋለሁ ብለን የምንለው ደግሞ እሱ ደግሞ petition ነው። ስለዚህ petition መጠየቅ ነው፣ እንጠይቃለን፣ ያደርግልናል። ሶስተኛው intercession ነው። Intercession ማለት እኔ ለአንቺ intercede አደርጋለሁ፣ እኔ ለአንቺ እጸልያለሁ፣ ከዛ ደግሞ አንቺ ለእኔ ትጸልይልኛለሽ፣ ይሄ ደግሞ ምልጃ ነው። Intercession የሚባለው ደግሞ ይሄ ነው። አራተኛው thanksgiving። Thanksgiving ስላደረገልን ነገሮች የምናመሰግንበት፣ ይሄን አድርገህልኛል፣ ይሄን ሰርተህልኛል፣ ይሄ ሆኖልኛል ብለን ደግሞ የምናደርገው እሱ thanksgiving ነው። እነዚህ አራት ናቸው መሰረታዊያኖቹ። Worship ን ከጨመርሽ ግን፣ አምልኮን ደግሞ ከጨመርሽ፣ ስላደረገልኝ አይደለም፣ ስለ እሱነቱ፣ በቃ ስለ ቅዱስነቱ፣ ስለ ማንነቱ የምሰጠው response ነው። ስግደት፣ አምልኮ፣ ዝማሬ፣ ይሄ ደግሞ worship። እና ጸሎት ከእግዚአብሔር ጋር fellowship ማድረግ ነው። ከእግዚአብሔር ጋር ህብረት ማድረግ ነው። በጣም ውብ የሆነ በጣም አስደናቂ ነገር ነው። እግዚአብሔር ጸሎት ይሰማል፣ ይመልሳል። ግን ሰዎች ማወቅ ያለባቸው ጸሎትን ሲመልስ timing አለው፣ የሚመልስበት ቀን አለው። ዛሬ ጸልዬ በሳምንት ካልሆነልኝ፣ በወር ካልሆነልኝ discourage መሆን የለብንም። ይሰማል፣ ይሰማል፣ ይሰማል። ከዛ መልሱን የሚሰጥበት ቀን አለው፣ ጊዜ አለው። እና ያችን ጊዜ ማወቅ ደግሞ በጣም ያስፈልጋል። በጣም ጸሎትን የሚሰማ፣ ጸሎትን የሚመልስ ቅርብ ወዳጅ በጣም ነው የምወደው። እኔ ጸሎት በጣም እወዳለሁ። ለብቻ ደግሞ በሱ ፊት ደግሞ ዝም ብሎ መቀመጥ፣ ከሱ ማዳመጥ፣ ፈቃዱ ፈቃድሽን እንዲወርሰው፣ ሀሳቡ ሀሳብሽን እንዲወርሰው በሱ ፊት ደግሞ ቁጭ ብለሽ ደግሞ የምታሳልፊው ጊዜ አለ። ስለዚህ ጸሎት በጣም ድንቅ ነገር ነው።